ይህንን ቪዲዮ ስታዩ በጣም ነው የሚገርማችሁ። የግብፁ ማለት ነው። ምንድን ነው ይሄ? የሚያውቅ ሰው አለ? እዚህ ላይ ጻፉልኝ። ምንድን ነው ይሄ? ይሄ የምን ተክል ነው? በአረብኛው ብዙዎቻችን አሁን ነው ስሙን ስሰማው ገና እኔ ልብ ያልኩት። ሌላው ቀርቶ ከተማ ላይ በእንትን ይሸጣል፣ ግን ምንም ይህን ቦታ አንሰጠውም። አብዛኛው ተበላሽቶ የሚጣል ነው፣ ሌላው ቀርቶ ማለት ነው። እና ግን ምን ዛፍ ነው፣ ምን ይጠቅማል፣ እንዴት መጠቀም ይቻላል የሚለውን አሁን ላይ እንዴት ሌሎች እየተጠቀሙበት ነው የሚለውን ላሳያችሁ ነው። አሁን ምንድን ነው ይሄ እርሻ ታውቃላችሁ? ይህንን ዘር ምን እንደሆነ ታውቃላችሁ? ምንድን ነው? እስኪ የጻፋችሁ ሰዎች አላችሁ? ቁልቋል። ማሻአላህ አንድ ሰው ቲን ብሎ ጽፎልኛል። ቁልቋል ቲን፣ በአረብኛው ቲን የሚል ነው። والتين والزيتون ይላል ቁርአን ላይ። ዘይቱን ማለት የወይራ ፍሬ ማለት ነው። እና ቲን ስሞች ፍሬያቸው ከጥቅማቸው አንጻር ነው ቁርአንም ላይ ሲጠቀሱ ይላሉ አንዳንድ የሃይማኖት አዋቂዎች። እና ይህንን ተክል ይህን እዚህ ቦታ ግባል፣ ወላሂ ትዝ ይለኛል አንዳንድ ወደ አላማጣ ከዛ ወደ ዳለቲ የሚባል ቦታ አለ፣ አላማጣ አካባቢ ራያ ውስጥ ማለት ነው። እና ዘመዶቼን ላይ እሄዳለሁ። በተለይ አላህ ይጠብቃት አንዲት አክስት ነበረችኝ ዳለቲ የሚባል አካባቢ ላይ። እና ወደዛ ሲሄድ በመኪና የመኪናችን እንዲገባ ብለው ይሄንን ይቆርጡት ነበረ፣ ያጠፉት ነበር መኪናችን። እና ምንም በቃ የተናቀ እኛ ሀገር ላይ የተናቀ ግን በኃይለኛው የሚበቅል የትም ጣለው ይበቅላል የሆነ ተክል ነው። እስኪ እንዴት ነው ሌሎች የሚንከባከቡት? እንዴት ነው የሚሰሩበት? ምንድነውስ የሚጠቀሙበት? አብረን እኔ ይሄ ግብጽ ነው።
القشر هنعمله أعلاف والبذر هنعمله زيت. اللتر الواحد
ይኸውላችሁ ቅሽራ ይላል። ይሄ ቅጠሉ ምናምኑን እንትን እንሰራበታለን ይላል። የከብት መኖ እንሰራበታለን። ከብቶች ከዚህ ላይ በቀጥታ ሲበሉ አንዳንዴ ሾህም ምንም ስላለው በጣም ጉዳትም ስላለባቸው ብዙ አይጠቀሙ። ግን ሰው እጁን ካስገባበት እና በደንብ አድርጎ ከሰራው ምን የመሰለ የከብቶች መኖ ይወጣዋል ይላል ይሄ ሰውዬ። እና አንደኛ ቅሽራ የሚባለው ምንድነው የሚባለው? ይሄ ቅጠላ ቅጠሉን ዛፎቹን ምናምን ለእንትን እንጠቀማቸዋለን ይላል። ምንድነው የሚባለው? ሶሪ አንዴ ይቅርታ፣ ለእንትን እንጠቀማቸዋለን ይለናል። ለእርሻ ሶሪ፣ ለመኖ እንጠቀማቸዋለን፣ ለመኖ እንጠቀማቸዋለን ይለናል። Okay።
واحد حضرتك بحوالي 1000.
ሌላው ከዛ ከእንትን ውስጥ ከግንዱ ላይ ከቲኑ ውስጥ ከመሳሰሉት ውስጥ ከምናወጣቸው ነገሮችና ከምንጠቀማቸው ነገሮች ዘይት ነው ይላል። ይህንን እኔ አላቅም ነበር። ዘይት እናመነጫለን። ከዛ ዘይቱን በስንት እንደሚሸጠው ይነግረናል።
القشر هنعمله أعلاف.
ይሄ እንትኑ ላይ ቅሽራ ማለት ቆዳውን ምናምኑን ይሄ የተለያዩ እንትኖቹ ግንዶቹ ላይ የምንጠቀመው የሆነ እንትን እናደርገዋለን፣ አለፍ እናደርገዋለን።